በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ስሜ መሰረት ይባላል። የመጣሁት ከዚሁ ከመካኒሳ ነው እና እግዚአብሔር ያደረገልኝ ብዙ ነገር አለ። እግዚአብሔር ካደረገልኝ ነገር ግን በጥቂቱ መናገር እፈልጋለሁ። ጌታ በረዳኝ መጠን ምንድነው የሆነው? ከዛሬ 2 ዓመት ከ6 ወር በፊት መስሪያ ቤቴ በር ላይ ወድቄ እግሬ ተሰብሬ ነበር እና ዮርዳኖስ ሆስፒታል ጄሶ ምናምን ተደርጎልኝ ይሄ ቀኝ እግሬ ዳንኩኝ። ከዛ በኋላ ግን የተሰበረው እግሬ ሳይሆን ቀኝ ግራ እግሬን ጉልበቴ በጣም ያመኝ ነበር፣ ያብጥ ነበረ። ጅማቴን እየሸመቀቀኝ እያስነከሰኝ መስሪያ ቤት ሁሉ መሄድ እያቃተኝ በግድ ነበር እያነከስኩ የምሄደው። በዚህ ሁኔታ ውስጥ በጣም እየታመምኩ እያለሁ ሆስፒታል ተመልሼ እዛው ዮርዳኖስ ሆስፒታል ተመልሼ ሄድኩኝ። ጉልበቴ ምናልባት የጉልበት መሰንጠቅ ሊሆን ይችላል ተብሎ ኤክስሬ የተነሳሁ፣ ይሄ ደህናውን እግሬን ማለት ነው፣ መሰንጠቅ አልነበረም። እንደገና ህመሙ በጣም እየባሰብኝ ሲሄድ በ bandage በሁለት bandage እያሰርኩ ነበር ስራ ምገባው። ከዛ እንደገና ከዮርዳኖስ ሆስፒታል እንደገና አርሾ ሄጄ ደም ሰጠሁኝ። ብዙ አይነት ምርመራ ተደረገ። ምንም አይነት ሪሂ፣ ኮሌስትሮል፣ uric acid ምናምን ምንም የለም። ግን pain ኡ እየጨመረ ነበር የሚሄደው። በዚህ ሁኔታ ውስጥ እንዳለሁ አሁን ወሰንኩ። በቃ ቻናል ላይ ከፍቼ ሳይ ከዛ በፊት እንዳውም ብዙ አላውቀውም ነበር። ይሄንን የነቢይ ሱራፌልን church አላውቀውም ነበር። ዩቲዩብ ላይ ሳይ በጣም አገልግሎቱን ሳይ ለምን እዛ አልሄድም፣ ጌታ እያለኝ እኔ እግሬን ሽባ ሆኜ መቀመጥ የለብኝም ብዬ በሳምንት ውስጥ ነው የወሰንኩት። ተነስቼ አዋሳ ሄድኩኝ። የዛሬ አመት አካባቢ ማለት ነው። አዋሳ ሄጄ በዚህ ጉዳይ ላይ ብቻ ጸልዬ በእግዚአብሔር ፊት አልቅሼ ከዚህ አዋሳ ድረስ እያለቀስኩ ነው የሄድኩት። ጌታ ሆይ ተናገረኝ፣ በፍጹም እንዳታልፈኝ እያልኩ ነበረ አዋሳ ድረስ እያለቀስኩ የሄድኩት። ግን እግዚአብሔር አንድ ነገር ያስተማረኝ ምንድን ነው? የራሱ ጊዜ አለው ለሁሉ ነገር። በዛን ወቅት ነብይ ሱራፌል ከጉባኤ መካከል አስነስቶ በሌላ ጉዳዮች ላይ ጸለየልኝ። እኔ ግን specific አድርጌ የሄድኩት የእግሬን ነው። ሌላው ምንም ጥያቄ አልነበረኝም፣ እግሬን ነበር። የእግሬን ነገር ግን ምንም ጌታ የተናገረ ነገር ስላልነበረ በጣም ውስጤ አዘነ። በቃ ለምን በጣም ህመም የነበረኝ እግሬ ላይ ስለነበረ በቃ ጌታ ተናገረኝ በሌላ ጉዳይ ላይ ተመልሼ ወደ አዲስ አበባ ተመለስኩኝ። በዚህ ሁኔታ ውስጥ እያለሁ ወደ ቤቴ ልገባ ስል ጠላት አልተሳካልሽም፣ እንዲሁ ሐዋሳ ድረስ ለፍተሽ ተመለሽ እያለ ውስጤን ሊያሳዝነኝ ሲሞክር ግን እግዚአብሔር ወዲያው ቃል ነበር የሰጠኝ። ባያድነንም እንኳን የሚለውን ቃል እነ ሲድራቅ ሚሳቅ አብደናጎ ባያድነንም እንኳን ለዚህ ወርቅ ምስል አንሰግድም ብለው የተናገሩትን ቃል ልክ ቤቴ በር ልገባ ስል ይሄ ቃል ወደ ልቤ መጣ። ጠላት አትችልም፣ አሁንም ባልድንም እንኳን ጌታዬ ጌታ ነው እያልኩ ገባሁ። ከዛ በቃ መጸለይ ጀመርኩ። አሁንም ህመሙ እንዳለ ነው። እንደገና ሌላ ዱሳይ ክሊኒክ፣ ከፍተኛ ክሊኒክ የሚባል እንደገና ሄድኩ። በቅርብ ምንም ነገር የለብኝም። በቃ ህመሙ ግን በጣም painful ነው፣ ልናገር አልችልም። Bandage ኡ ምንም አልረዳ ሲለኝ እንደ ካልሲ አይነት ጉልበት ላይ የሚገባ ነገር የሕክምና ባለሙያዎች ነግረውኝ እሱን ገዝቼ እንደ ካልሲ ነው ወደ ላይ ጉልበት የሚይዝ እንትን አለ፣ እሱን እየተጠቀምኩ ስራ ገባ ነበረ። የመስሪያ ቤት ሰዎች ብዙዎች ያውቃሉ፣ የቸርቼ ሰዎች ብዙዎች ያውቃሉ። በጣም በጣም ኃይለኛ ህመም ነበረኝ እግሬ ላይ። በዚህ ሁኔታ ውስጥ እንዳለሁ ዝም ብዬ በቤቴ ግን በግሌ በጣም እጸልይ ነበረ። እየጸለይኩ በቃ ከዚህ በኋላ የትም church አልሄድም፣ ጌታ ሆይ ከፈለክ በጓዳዬ ፈውሰኝ፣ በቃ ታውቀኛለህ፣ እንጀራ ልጅ አይደለሁም ፈውሰኝ እያልኩ ዝም ብዬ ጸልይ ነበር። በዛ ሁኔታ ውስጥ እያለሁ የዛሬ 20 ቀን አካባቢ ይመስለኛል፣ 20 ምናምን ቀን አላቅም፣ ነሐሴ 14 መሰለኝ፣ ከነሐሴ 7 እናቴ ከዘዋይ ነብይ ሱራፌል church ውሰጂኝ ብላ አሟት ነበር። እሷን ይዤ መጣሁ። ለራሴም ጉዳይ አይደለም፣ የራሴን ነገር ሙሉ ለሙሉ ትቼዋለሁ። በቃ ለእግዚአብሔር ሰጥቼ በወደድከው ጊዜ ፈውሰኝ ብዬ ትቼዋለሁ። ግን ህመሙ አለ፣ እየጸለይኩኝ ነው። ልክ እናቴን ይዤ መጣሁ። በሰኔ 7 ለእናቴ ተጸለይላት ወደ ቤቴ ሄድኩኝ። አሁንም ምንድን ነው ሰኔ 14 ላይ ተመልሼ አሁንም እናቴን ይዤ መጣሁ። የመጣሁት አሁንም ለእናቴ ጉዳይ ነው። ለዛች አካባቢ ነበር የተቀመጥኩት። የእግዚአብሔር ሰው ልክ ከዛ አካባቢ መጣና ተነሻለኝ። ነሐሴ 14 ማለት ነው። ነሐሴ ሰኔ 14። ከዛ ተነሳሁኝና surgical ታውቂያለሽ ወይ አለኝ። ሲለኝ አይ ከዛሬ 7 ነው 6 ዓመት በፊት ስወልድ ኦፕሬሽን ተደረገ ነበር። ከዛ ውጪ እኔ ሌላ surgical አላውቅም። Surgical አታውቂም አለኝ። አላውቅም አልኩት። እግርሽ ላይ ግን የሆነ ህመም አያለው ሲለኝ ሙሉ ለሙሉ ይህንን ረስቼዋለሁ። በቃ ምን እንዳስረሳኝ አላውቅም። በጌታ ፊት ነው የምናገረው። ግን በጣም የሚያመኝ እግሬ ይሄ ነው። ይሄን ትቼ ስለተሰበረውና ስለ ዳናው እግሬ ነበረ ለነብይ ሳወራለት የነበረው። ተሰብሮ ነበር፣ ድኜ ነበር ምናምን እላለሁ። ከዛ አይደለም እግርሽ ላይ ህመም አለ፣ እግዚአብሔር ግን surgical ሲያደርግሽ በራእይ ነው ያየሁት። እግዚአብሔር surgical አድርጎሻል፣ ፈውስሽ የጸና ይሁን ብሎ እጁን ጭኖ ጸልዮልኝ።
ኢየሱስ የበላይ ጌታ ነው በሉ። ኢየሱስ የበላይ ጌታ ነው በሉ። እንደ ኢየሱስ ያለ ማንም የለም በሉ። አይ ብሩክ ነሽ። ሃሌሉያ በሉ እስቲ። እኔ ምልሽ surgery የሚባል ሰምተሽ ታውቂያለሽ?
እኔ ኦፕሬሽን ሆኛለሁ ስወልድ።
በዛኔ ሰማሽው?
አዎ።
እሺ፣ የእግር ምናምን ምናምን ምናምን
ወድቄ ተሰብሬ ነበር። ወድቄ ተሰብሬ ነበር።
ምን?
ወድቄ ተሰብሬ ነበር።
እሺ፣ እግዚአብሔር እንደዚህ አድርጎ surgery አድርጎሻል። ጌታ ፈውሶሻል።
አሜን። አሜን።
እግርሽን እግዚአብሔር ውሰጂ፣ ባክሽ ውሰጂ፣ ለዘላለም ድነሻል በሏት።
አሜን። ሃሌሉያ። አሜን።
Sorry፣ ለዘላለም ድነሻል በሏት። በመገረፉ ቁስል ተፈውሰሻል በሏት። ኢየሱስ ያድናል በሉ እስቲ።
በቃ እሺ አሜን ብዬ ተቀብዬ ቁጭ አልኩ። እሱ ልክ ነቢይ ካጠገቤ ከሄደ በኋላ ነበረ የባነንኩት። በቃ ደንግጫለሁ። ድንገት መጥቶ ስላስነሳኝ በጣም ደንግጬ በቃ ይሄኛውን እግሬን ነበር ስናገር የነበረው። ለካስ እግዚአብሔር የረሳነውን ነገር አይረሳም። እግዚአብሔር እኛ ልንረሳ እንችላለን።
Yes.
እግዚአብሔር የተረሳ ነገራችንን እንኳን የሚመልስ አምላክ ነው እግዚአብሔር።
ለእግዚአብሔር ክብር እስቲ። ይሄ ሁሉ ያደረገልሽ፣ ይሄ ሁሉ ያደረገልሽ እግዚአብሔር ነው።
እግዚአብሔርን አክብሩልኝ።
እግዚአብሔር
ጌታ ነው። እግዚአብሔርን አክብሩልኝ። ከዛ
ሁላችንም እስቲ
የዛሬ ሳምንት ደግሞ መጥቼ ነበር። በምን case ጆሮዬን በጣም ታምሜ ለ15 ቀን ስራ አልገባሁኝም። ጸጉሬን ታጥቤ ወጣሁኝ። ብርድ አየር ተጋጭቶብሽ ድራፍት ምናምን የሚባል ነገር ነው ብለውኝ ሆስፒታል ሄድኩኝ። የዛሬ 15 ቀን ማለት ነው። 15 ቀን ተኝቼ ነበር እና ጆሮዬን በጣም ታመምኩኝ። ሐኪም ቤት ሄድኩኝ። መድኃኒት ተሰጠኝ። መድኃኒቱም አላሻለኝም። ከመኝታዬ ምንድን ነው ያሉኝ? ከጭንቅላት በላይ specialist ጋር ሂጂ፣ ይሄኛው ሐኪም ካላዳነሽ እስቲ ከጭንቅላት በላይ ስፔሻሊስቶች ስላሉ ብለው ብዙ ጥቆማ አደረጉኝ። ከዛ እኔ ሐኪም ቤት አልሄድም ጌታዬ ይፈውሰኛል ብዬ ከተኛሁበት ሻርፕ ሁለት ሻርፕ ጠቅልዬ ነው የዛሬ ሳምንት እዚህ ቦታ የመጣሁት እና ድንኳን ውስጥ ለበሽተኞች የሚጸለይ ቦታ ወንበር ያስኩኝ፣ ቁጭ አልኩኝ። ነቢይ መጣ፣ ጸለየልኝ። ከዛን ጊዜ ጀምሮ የጆሮ ህመም የለም። ይሄን ስል ቀላል እንዳይመስላችሁ ወገኖች፣ በጣም በጣም painful ነበረ። በቃ ልናገር ከምችለው በላይ ነበረ ጆሮዬን የታመምኩት። በቃ ከዚህ በኋላ ተስፋ እንደሌለኝ ነገር ሁሉ በቃ ጭንቅላት የጆሮ ህመም እንደሌላ ህመም አይደለም። ብዙ ህመሞች ውስጥ አልፌያለሁ። ጌታ በብዙ ነገር ውስጥ አሳልፎኛል። ግን የጆሮ ህመም እንዴት ከባድ እንደሆነ የደረሰበት ሰው ብቻ ነው የሚያውቀው። እና በዚህ ሁሉ ውስጥ ግን ጌታ በእያንዳንዲቷ ነገሬ ላይ ጣልቃ እየገባ ብዙ ነገር አድርጎልኛል። አሁን የጆሮ ህመም የለም። የተጸለይበት ዘይት ይዤ ሄጄ እየጸለይኩኝ ሐኪም ቤትም አልሄድም ብዬ እዚህ ነብይ ጸልዮልኛል። ከዛ በኋላ የጆሮ ህመም የለም፣ ነፃ ወጥቻለሁ።
ነፃ
ይህንን ጌታ እግዚአብሔርን አክብሩልኝ።
እስቲ ሁላችንም እግዚአብሔርን፣ ይሄን ያደረገው እግዚአብሔር ነው። ይህንን የሰራ እግዚአብሔር ነው።
ስሜ መሰረት በቀለ እባላለሁኝ። የመጣሁት ከዚሁ ከአዲስ አበባ መካኒሳ ነው። እዚህ የመጣሁት ያው ከዚህ በፊት እንደተናገርኩት እናቴን ይዤ ነበር የመጣሁት እና በጣም እግሬን እታመም ነበር። ረጅም ዘመን ከ2 ዓመት ተኩል በላይ እግሬን በጣም እታመም ነበረ እና በዛ ጉዳይ ላይ 3 ሐኪም ቤት ሄጄ ምንም መፍትሄ አላገኘሁም ነበረ።
ከዛ መጨረሻ ላይ አዋሳ ነብይ ሱራፌል church የዛሬ አመት አካባቢ አዋሳ ሄድኩኝ። አዋሳ ሄጄ በእግሬ ላይ ይጸልይልኛል ብዬ ተስፋ አድርጌ ነው የሄድኩት። በጣም painful ስለነበር፣ በጣም እታመም ስለነበረ፣ ነገር ግን በእግሬ ዙሪያ ላይ ሳይሆን በሌላ ጉዳይ ላይ ጸለየልኝ። ግን እኔ በጣም ያመኝ ስለነበር እግሬን በእግሬ ላይ ባለመጸለዩ ትንሽ ቅር ብሎኝ ነበረ። ሆኖም ግን ጌታን እያመሰገንኩኝ ወደ ቤት የተመለስኩኝ። ከመጣሁኝም በኋላ ግን በ bandage እያሰርኩኝ እንዲሁም ደግሞ የሆነ ሌላ ጉልበት የሚይዝ ነገር እሱን እየተጠቀምኩኝ በጣም ያመኝ ነበረ። ከዛ መጨረሻ ላይ ዝም ብዬ በቤቴ መጸለይ ጀመርኩ። በቃ ጌታ ሆይ እኔ እንጀራ ልጅህ አይደለሁም፣ ፈውሰኝ፣ በጓዳም መፈወስ ትችላለህ ብዬ በቤቴ በጣም እጸልይ ነበረ። በዛ ሁኔታ ውስጥ እያለሁ እያመመኝ በቃ ዝም ብዬ እመላለስበት ነበር። በዚህ ሁኔታ ውስጥ እያለሁኝ እናቴ ታማ ከዘዋይ አካባቢ መጣች። እሷን ይዤ በሰኔ 7 እዚህ ይዣት መጣሁኝ። እንደገና ደግሞ ሰኔ 14 ተመልሼ ደግሞ ድግሜ ይዣት መጣሁ። ለእሷ ተጸለየላት እና አዳራሽ ውስጥ ገብተን ቁጭ ብለን እያለ የእግዚአብሔር ሰው ነብይ ሱራፌል ከጉባኤ መካከል አስነስቶኝ surgical ታውቂያለሽ አለኝ። እኔ surgical የማውቀው ከዛሬ 7 ዓመት በፊት ልጄን ስወልድ ኦፕሬሽን ሆኜ መውለዴን ነው የማውቀው፣ ሌላ surgical አላውቅም አልኩት። ከዛ እግርሽ ላይ ችግር አለ፣ እግዚአብሔር surgical ሲያደርግሽ ነው ያየሁት፣ ፈውስሽ የጸና ይሁን ብሎ ጸለየልኝ። በዛን ጊዜ ሲናገረኝ ይህንን የሚያመኝን እግሬን ግራ እግሬን ረስቼ ቀኝ እግሬ ተሰብሬ ስለነበር፣ ተሰብሬ ድኜ ስለነበር ስለሱ ነበረ ሙሉ ለሙሉ ያንን የሚያመኝን እግሬን ሙሉ ለሙሉ ረስቼው ነበር። ግን እሱ ነብይ ሱራፌል ካጠገቤ ከሄደ በኋላ ነበረ የሚያመኝ እግሬ ትዝ ያለኝ እና እግዚአብሔር አስረስቶኝ ነበር። ግን ምንድነው አንድ ነገር የተማርኩት፣ እኛ በረሳነው ነገር ላይ የረሳነው ችግር የረሳነው ጥያቄ እንኳን ቢኖረን እግዚአብሔር የማይረሳ አምላክ እንደሆነ እኔ አስተውያለሁ። እኛ ብንረሳው እንኳን እግዚአብሔር በረሳነው ነገራችን ላይ ጣልቃ ገብቶ መስራት የሚችል አቅም ያለው አምላክ ነው የምናመልከው አምላክ። ከዛን ጊዜ ጀምሮ እግሬ ጤነኛ ነኝ። በቃ በጣም ጤነኛ ነኝ። በጣም ደስ ብሎኛል። እግዚአብሔር ስሙ ይባረክ። ከዚህ ሌላ ደግሞ ምንድነው የዛሬ 15 ቀን አካባቢ በጣም ጸጉሬን ታጥቤ ወደ ውጭ ወጣሁኝ። ከዛ ቀዝቃዛ አየር በጆሮዬ ገብቶ ድራፍት ነው ያሉኝ። እንግዲህ ሐኪም ቤት ሄድኩኝ። መድኃኒት ብዙ አይነት መድኃኒት ሰጠኝ። ጠብታ፣ የጆሮ ጠብታ፣ እንደገና ኪኒን ምናምን ተሰጠኝ። እሱንም ወሰድኩ። ምንም አልተሻለኝም። 15 ቀን ስራ ሳልገባ ከአልጋዬ ላይ ተነስቼ የዛሬ ሳምንት እዚህ መጣሁኝ። እዚህ መጥቼ እዚህ በሽተኞች የሚጸለይበት ድንኳን ውስጥ ቁጭ ብዬ የእግዚአብሔር ሰው ነብይ ሱራፌል መጣ። ለበሽተኞች እየዞረ ሲጸልይ ለእኔም ጸለየልኝ። የተጸለየበትንም ዘይት ይዤ ወደ ቤቴ ገባሁኝ። ዘይቴንም እየቀባሁኝ ከዛን ጊዜ ጀምሮ የጆሮም ህመም የለም፣ ምንም የለም፣ ጤነኛ ሆኛለሁኝ። እና እንዳውም ብዙ ሰዎች ጆሮ ደንቆሮ ሊያደርግ ይችላል፣ ፊት ሊያጣምም ይችላል እያሉ ብዙ ሰዎች ከአንገት በላይ specialist ጋር ሂጂ እያሉኝ፣ እኔ ግን አልሄድኩኝም። ወደዚህ ወደ እግዚአብሔር ቤት መጣሁ። እግዚአብሔርም አላሳፈረኝም። ጌታ ፈውሶኛል። ልናገር የምፈልገው የእግዚአብሔር ሰው ነብይ ሱራፌልን እግዚአብሔር ዘመኑን፣ አገልግሎቱን፣ ቤተሰቦቹን ሁሉ እግዚአብሔር ይባርክ። በእውነት በጣም ደስ ብሎኛል። በነገር ሁሉ ግን እግዚአብሔር ክብሩን ጠቅልሎ ይውሰድ። እግዚአብሔር ይባርካችሁ።